ሰላም፣ እንዴት ሰነበታችሁ? የአዱገነት Infotainment ቤተሰቦች፣ ዛሬ ሁለተኛውን የ SPSS tutorial ይዤላችሁ መጥቻለሁ። አብሮነታችሁ ከኔ ጋር ይሁን። ባለፈው ጊዜ ስለ data coding አይተን ነበረ። ዛሬ ደግሞ የምናየው data እንዴት analyze እናደርጋለን የሚለውን ይሆናል። So ባለፈው እዚህ ጋር variable view የ code ያደረግናቸው በክፍል አንድ የተመለከትናቸው መጠይቆች አሉ። ቀደም ብለን እንዳየነው በክፍል አንድ እነዚህ variable ኦች code አድርገን ነበረ በጋራ። ዛሬ ደግሞ እነዚህን variable ኦች እንዴት analyze ማድረግ እንችላለን፣ እንዴትስ transform ማድረግ እንችላለን፣ ከዛ ባለፈ ደግሞ እንዴት ነው በ graph ማስቀመጥ ምንችለው የሚለውን ነገር በደንብ የምንመለከት ይሆናል። አብሮነታችሁ ከኔ ጋር አይለየኝ። እንደተለመደው like፣ comment፣ subscribe በማድረግ፣ share በማድረግ ትብብራችሁን ከእናንተ እፈልጋለሁ። ወደ data view ልውሰዳችሁና ከዚህ ጋር እንደምትመለከቱት እንግዲህ ባለፈው ኮድ ያደረግናቸው variable ኦች እዚህ ጋር ከላይ እንደምትመለከቱት list ተደርገዋል። እነዚህም variable ኦች የመለሱ ሰዎች ብዛት ደግሞ ወደ ታች ወረድ ብለን ስንመለከት ወደ 169 የሚሆኑ ሰዎች ምላሽ ሰጥተዋል ማለት ነው። እነዚህ ምላሾችን እንግዲህ መሰረት በማድረግ እንዴት ነው መተንተን የምንችለው የሚለውን ነገር ላሳያችሁ እወዳለሁ። ስለዚህ እዚህ ጋር እንመጣና analyze የሚለውን ክፍል click እናደርጋለን። በመቀጠል descriptive statistics የሚለውን click እናደርጋለን ማለት ነው። ወደ ጎን በመሻገር እዚህ ጋር frequency የሚለውን click በማድረግ እንመለከታለን ማለት ነው። እንግዲህ frequency የሚለውን click ስናደርግ ይሄ ነገር ይመጣል። ይህ በሚመጣ ሰዓት እዚህ ጋር እንደምታያቸው list of variables ቀድመን እዚህ ጋር በ variable view code ያደረግናቸው፣ variable view ላይ ኮድ ያደረግናቸው list ኦች እዚህ ጋር ይመጣሉ። ግን የሚመጡት በ sentence format ስለሆነ እነዚህን ምን ማድረግ ይጠበቅብናል? ወደ ስያሜ ቀድመን ወደ ሰጠናቸው ከላይ እዚህ ጋር በምንመለከታቸው ጾታ፣ እድሜ፣ የትምህርት ደረጃ፣ experience፣ እዚህ ጋር ደግሞ ልናውቃቸው የምንፈልጋቸውን ለምሳሌ tran one ያልነው transparency 1፣ transparency 2፣ transparency 3 እያልን ጥያቄዎችን አንስተን ነበረ። እነሱን ጥያቄዎች ስያሜያቸውን ብንመለከት አጠር አድርገን ለማየት እንዲያመቸን እዚህ ጋር መጥተን ምንድን ነው የምናደርገው? Variable ኦች ላይ right click ስናደርግ display variable name የሚል ይመጣል። እሱን click ስናደርገው እንደዚህ variable ኦች በአጭሩ በሰጠናቸው ስያሜ መሰረት ይመጣሉ ማለት ነው። በሌላ መልኩ እዚህ ጋር variable ጋር መጥተን ብንመለከት እነዚህ ናቸው የሚመጡልን ማለት ነው። ከነማን ይልቅ እዚህ ጋር label ያደረግናቸው እነዚህ ዝርዝሮቹን ከመመልከት በጣም ሰፋ ስለሚሉ በስያሜያቸው እዚህ ጋር ስም በሰጠናቸው መልኩ መጠቀም ማለት ነው፣ እዚህ ጋር እንደምትመለከቱት። ስለዚህ ወደ data view ልውሰዳችሁና ጾታን ለምሳሌ ምን ያክል ሰው ነው ሴት፣ ምን ያክል ወንድ መላሽ አለን የሚለውን ስንመለከት ጾታን click አድርገን ወደዚህ ይችን arrow ተጠቅመን እናስገባለን ማለት ነው። እዚህ ከደረስን በኋላ ሴክስ የሚለውን ምን ያክል ሰዎች መልሰውታል ለማወቅ እዚህ ጋር okay እንላለን ማለት ነው። Okay ስንለው እዚህ ጋር እንደምታዩት ውጤቱ ይመጣል ማለት ነው። እዚህ ጋር ወንድ 106 አሉ፣ 62.7% ያክሉን ይሸፍናሉ። እዚህ ጋር ደግሞ female አሉ፣ ሴቶች ናቸው፣ 63 ወይም ደግሞ 37.3% ያክሉን ይሸፍኑልናል ማለት ነው። ይህን ነገር በ graph ብንመለከተው ሳሁን እዚህ ጋር በ table ነው የተመለከትነው፣ ወደ graph ወስደን መመልከት እንችላለን ማለት ነው። ይህን ደግሞ ወደ Word እንዴት መውሰድ እንችላለን የሚለውን እስኪ እዚህ ጋር Word ን ልክፈትና Word ከከፈትኩ በኋላ እንዴት ኮፒ ማድረግ እንደምትችሉ በቀላሉ ላሳያችሁ። Word ከፍቻለሁ። እዚህ ጋር እንግዲህ ውጤቱ እዚህ ጋር መጥቶልናል። ይችን right click አድርገን ኮፒ አድርገን Word ጋር መጥተን ኮምፒውተራችን ላይ Control V ን ብንጫን ቀጥታ table ኡን አምጥቶ ያስቀምጥልናል ማለት ነው። ከዚህ በኋላ የሚቀረን ምንድነው? Analysis መስራት ነው። ምን ያክሉ ሴት ናቸው፣ ምን ያክሉ ወንድ ናቸው የሚለውን ትንታኔ እንሰጣለን ማለት ነው። ስለዚህ ይህን ደግሞ በ graph እንዲያመጣልን እናድርግና እንመልከተው። ከዚሁ ተመልሰን ቅድም የገባንበት ቦታ ላይ እንመጣለን። Descriptive statistics click ካደረግን በኋላ frequency ን click እናረጋለን። ጾታ የሚለው እንዳለ እዚህ ጋር መጥተን chart የምትለውን click እናረጋታለን። Chart click ስናረግ እቺ ነገር ትመጣለች ማለት። እቺ ነገር በምትመጣ ሰዓት ምንድን ነው የምንጠቀመው? ለምሳሌ bar chart ከሆነ bar click ስናደረግ በ frequency ነው ወይንስ በ percentage ላቅርብልህ የሚል ጥያቄ ይጠይቀናል። ያ ማለት የሚመጣው graph ላይ percentage ነው እንዲቀመጥልን የፈለግነው ወይንስ frequency ነው? ስለዚህ frequency ን ብንመርጥ ለምሳሌ በሁለቱም ማድረግ እንችላለን። Frequency ን ብንመርጥ continue ብንለው ከዛ በኋላ መጥተን እዚህ ጋር okay እንላለን። Okay ስንለው እንደዚህ ይመጣል ማለት ነው ግራፉ። ይህ graph እንግዲህ እንደምትመለከቱት ከመጣ በኋላ ምን ያክል ወንድ ምን ያክል ሴት ናቸው የሚለውን ግን አያመላክተንም። ስለዚህ እዚህ graph ላይ ቁጥሮቹ እንዲመጡ ምን ማድረግ ይጠበቅብናል? ይህን double click ስናደርገው እንደዚህ pop up አድርጎ ይመጣልናል ማለት ነው። ይህን double click ስናደርገው ይህ pop up ይመጣል ማለት ነው። እችን maximize አድርገን እችንን አሁንም double click ብናደርግ ይህኛው ነገር ይመጣል ማለት ነው። እችን double click ስናደርጋት እቺ ትመጣለች። ሁለት ጊዜ ነው ማለት ነው process ኡ። ከዛ በመምጣት ምንድን ነው elements የምትለውን click ስናደርጋት፣ element የምትለውን click ስናደርግ show data label ሚል ይመጣልን። Show data label። ስለዚህ እችን click ስናደርጋት እዚህ ጋር እንደምታዩት 106 ወንድ፣ 63 ሴቶች አሉ እያለን ነው። ከዚህ ባለፈ ደግሞ የእነዚህን color እንዴት ነው ልንቀይር የምንችለው የሚለውን አንድ አይነት ስለሆኑ እዚሁ አንዱ ላይ አንደኛው ላይ ብቻ click በማድረግ እዚሽ ጋር እንመጣለን። እዚሽ ጋር እንመጣና click አድርገን color የሚለውን የፈለግነውን color መምረጥ እንችላለን። ለምሳሌ green ላድርገው ብል እንደዚህ ይመጣል ማለት ነው። ይህኛውን ደግሞ የብቻው መቀየር ከፈለግኩ እዚህ ጋር መጥቼ ቀይ እንዲሆን ባደርገው፣ ቀይ ቀለም እንዲያደርገው ቢያደርግ እንደዚህ ይመጣል ማለት። ይህን ከጨረስን በኋላ ምንድነው የምናደርገው? ይህችን X አድርገን ዘግተን ይህንም ዘግተን ስንወጣ እዚህ ጋር ውጤቱ ላይ እንደዚህ ተቀይሮ ይመጣል ማለት ነው። ይህን ምንድን ነው የምናደርገው? ቀጥታ double click አድርገን ኮፒ ማድረግ ነው ማለት ነው። ኮፒ አድርገን ወደ Word ኣችን እንመጣና Control V ብንጫን እዚህ ጋር የወጣልን ውጤት እንደዚህ ይመጣል ማለት ነው። ከዛ በኋላ ምንድነው ይህን size ኡን የማስተካከል ስራ ነው የምንሰራው ማለት ነው። ይህን size ካስተካከልን በኋላ ከስር መጻፍ ወይም ደግሞ ይህን መተንተን ይቀራል ወይም ይጠበቅብናል ማለት ነው። በመቀጠል ምንድን ነው የምናየው? ብዙ ጊዜ እነዚህ በ SPSS የሚወጡ ግራፎች ብዙም አያምሩም፣ ውበት አይኖራቸውም እና ውበት እንዲኖራቸው እኔ recommend ማደርጋችሁ PowerPoint ን ብትጠቀሙ በጣም አሪፍ ነው። እዚህ ጋር PowerPoint ን ልክፈትና ላመላክታችሁ። PowerPoint ን ከከፈትን በኋላ ምንድነው የምናደርገው? እችን ነገር በራሳችን edit አድርገን ወደ ጥሩ የሆነ ለአይን ሳቢ የሆነ ነገር እንዲኖረን ማለት ነው። Insert የሚለውን click ካደረግን በኋላ እዚህ ጋር የምታዩት chart ምትላለች። Chart የምትለውን click አድርገን የምንፈልጋቸው እንትኖች አሉ እዚህ ጋር። ስለዚህ ወንድና ሴት ለምሳሌ በ P chart ብናይ እችን click እናደርግና እችን okay ብለን ወደዚህ እናመጣታለን። እዚህ ጋር እንደምታዩት እድል ይሰጠናል። ስለዚህ እስከ አራት quarter ሂዶልናል። ስለዚህ እኛ ምንድነው የምናደርገው? የመጀመሪያውን እናጥፋውና እስከ ሁለት ስለሆኑ፣ ወንድ ሴት የሚለው ሁለት ስለሆኑ right click እያደረግን delete እናደርጋለን። አሁን የቀሩት ሁለት ናቸው እዚህ ጋር እንደምታዩት። ስለዚህ ይህኛው ምን ልበለው? Male ብዬ ልጻፍ፣ male። እችኛዋን ደግሞ ምን ልበላት? Female ብዬ ልጻፍ፣ female። ስለዚህ ምን ያክል ናቸው ነው። እዚህ ጋር ደግሞ ሴክስ ብለን እንጻፍ። ሴክስ ጾታ የሚለውን ከጻፍን በኋላ ምን ያክል ናቸው ቁጥሮቻችን ስንል ወንዶቹ 106 ናቸው። ይህን ኮፒ ላርግና ሴቶቹ 63 ናቸው። እዚህ ጋር መጥተን ወንድ የሚለው ጋር እችን paste አረግኩ 106ቱን። ከዛ እዚህ ጋር ደግሞ ሴት ስንት ናቸው? 63 ናቸው። እንዲህ ስናደርገው እንደምታዩት ይህ graph ይመጣል ማለት ነው። ይህን click ካደረግን በኋላ እንደፈለግን የዚህን ቅርጽ መቀየር እንችላለን ማለት ነው። ለምሳሌ ይህን part copy አድርጌ Word ላይ ልውሰድና ላሳያችሁ። ኮፒ አድርጌ ወደ Word አመጣሁት። ከዚህኛው የተሻለ ይኛው ቅድም ምን ላይ የሰራነው ነው። ስለዚህ እዚህ ጋር Word ላይ ቅድም በ SPSS ካመጣነው የተሻለ color መቀያየር እንድንችል በዚህ format ከ PowerPoint ላይ ያመጣሁትን click ብናደርግ እዚህ ጋር እንደምታያቸው ብዙ opportunity ዎችን ያመጣልናል። ለምሳሌ color change ማድረግ ብንፈልግ የፈለግነውን color ደስ በሚል መልኩ change እንድናደርግ ያደርገናል ማለት። ከዛ ባሻገር ቅርጽ መቀያየር እንችላለን። ለምሳሌ እንደምታዩት color ኦቹን እዚህ ጋር ደስ በሚል እንትን ማድረግ እንችላለን። ከዛ ባለፈ ደግሞ separate ማድረግ ብንፈልግ፣ እንደዚህ resize ማድረግ ብንፈልግ እንችላለን ማለት ነው። ስለዚህ right click አድርገን እዚህ ጋር label data ብንለው ደግሞ ወንድ ምን ያክል፣ label data ብንለው ሴት ምን ያክል እንደሆኑ ቁጥራቸውን ያመላክተናል ማለት ነው። ስለዚህ የፈለግነውን ነገር ለመስራት እነዚህን ዘዴዎች ብንጠቀም የተሻለ ነው ማለት ነው። ወደ SPSS ኡ ልመልሳችሁና ቀሪዎቹ እንዴት analysis መስራት እንችላለን የሚለውን እንመልከት። እዚህ ጋር ተመልሰን እንምጣና frequency ላይ የምንፈልገው ምንድን ነው? ለምሳሌ age እና education experience ን አንድ ላይ፣ sex የሚለውንም አንድ ላይ ማውጣት ቢያስፈልገን ደግሞ ወደዚህ እናስገባቸዋለን። ከዛ ስታስቲክሱን ብቻ ወይም በ table ብቻ present የምናደርግ ከሆነ okay እንለዋለን። እዚህ ጋር እንደምታዩት sex of respondent፣ age of respondent፣ education status of respondent and work experience of respondents የሚለው በዚህ መልኩ ይመጣልናል ማለት ነው። እያንዳንዱን ደግሞ በ chart ስለመረጥንለት እንደዚህ ያመጣልናል። እኛ የፈለግነውን ነገር እየቀያየርን መጠቀም እንችላለን ማለት ነው። በመቀጠል ማሳያችሁ እንዴት ነው data transform ማድረግ የምንችለው። እያንዳንዱን variable፣ እነዚህ የተዘረዘሩ variable ኦች በጣም ብዙ ናቸው እና እነዚህን በእያንዳንዱ table ብናስገባ እስኪ እንመልከተው። በጣም ብዙ table ነው የሚመጣው። Frequency እንግባና ወስደን እንመልከታቸው። እዚህ ጋር መጀመሪያ ቅድም ያወጣነው ውጤት እንትን እንዳይል demographic character ኦችን እንተውና ሌሎችን እስኪ እንመልከት። እነዚህም በሙሉ ብንወስድ በጣም ብዙ ናቸው። በጣም ብዙ table ነው የሚሆነው። ይህን ሁሉ table ደግሞ analysis ለመስራት በጣም አዳጋች ነው የሚሆነው። ስለዚህ ምን ማድረግ ይጠበቅብናል? Transform ማድረግ የግድ አስፈላጊ ነው ማለት ነው። እስኪ ለምሳሌ እነዚህን እንደዚህ እናድርግና እንመልከታቸው እዚህ ጋር አስገብተን። አሁን እነዚህም በጣም በርካታ ናቸውና analyze ብናደርገው ምን ያክል table እንደሚመጣ ተመልከቱት። በጣም ብዙ ነው። ይህም ሁሉ table ደግሞ ጥናታችን ውስጥ ማስገባት የአንድ ጥናት ሙሉ በሙሉ table በ table ስለሚያደርገው transform ማድረግ በጣም የተሻለ ነው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት transform ምትል option አለችን፣ አማራጭ አለችን። እሷን click ካደረግን በኋላ compute variable የምትለውን click እናደርጋለን። ስለዚህ የመጀመሪያውን variable ምን ብዬ ልሰይም? Trans P ልበለው። Transparent የሚለውን trans P ካልኩ በኋላ እዚህ ጋር ስያሜ ሰጠሁት ማለት ነው። አዲስ የምመሰርተውን variable trans P አልኩት። እዚህ ጋር መጥቼ ደግሞ mean ብዬ ጽፋለሁ። Mean ካልኩ በኋላ እዚች ጋር ይችን ቅንፎች እከፍታለሁ ማለት ነው። የእያንዳንዱ mean ወስደህ አንድ variable ፍጠርልኝ እንደማለት። ስለዚህ እዚህ ጋር ቅድም እንዳልነው display እናድርግና ስንት transparency variable ኦች አሉን? ሶስት አሉን ማለት ሶስቱን ወደ አንድ የመውሰድ ጥበብ ነው ማለት ነው። እዚህ ጋር ይችን click እናደርግና እዚህ ካስገባው በኋላ comma አደርጋለሁ። ሁለተኛውን variable አስገባለሁ። Then comma አደርጋለሁ። ኮምፒውተራችሁ ወይም keyboard ኣችሁ ላይ comma ን እየተጠቀማችሁ መሄድ ትችላላችሁ። Then እችንም ሶስተኛውን variable አስገባለሁ ማለት። ስለዚህ transparency ላይ ሶስት ጥያቄዎች ብቻ ስላሉኝ ሶስቱን አስገባው ማለት። ከዛ በኋላ okay, yes, existing variable አለ እያለኝ ነው። ከዚህ በፊት የፈጠርኩት ሁለት ልበለው፣ trans P ሁለት ብዬዋለሁ። Okay እለዋለሁ። Compute አደረገልኝ ማለት ነው። Execute አድርጎልኛል። ስለዚህ ይሄን እዘጋለሁ ማለት ነው። አሁንም ተመልሼ እመጣና compute variable ሁለተኛው ምንድን ነው? Accountability። እዚጋ accountability ን ምን ልበለው? Account ሁለት ልበለው። ከዛ mean ኡ እንዳለ ብቻ ይችኛዋን ቅድም ያስገባናትን ነገር ብቻ አጥፍተን እነዚህኞቹን variable ኦች ደግሞ ወደዚህ እናስገባለን ማለት ነው። አሁንም comma፣ እችንም አሁን እናስገባለን። አሁንም እችን እናስገባለን። መጨረሻ ላይ ከጨረስን በኋላ okay እንለዋለን። Execute አደረገው እንደምታዩት ማለት ነው። በመቀጠል ሌላኛው variable compute ማድረግ ነው። ቀጥሎ ያለው ምንድን ነው? Efficiency ነው። So effic እንበለውና effic ሁለት እንበለውና እዚህ ጋር ቅድም እንዳልኳቸው አሁንም እቺን ውስጥ ላይ ያሉትን variable ኦች ብቻ አጥፍተን እነዚህ እናጠፋና እነዚህኞቹን ደግሞ እናስገባለን ማለት። አሁንም comma፣ አሁንም እችን፣ አሁንም እችን አስገባው። ሶስት በመሆናቸው ሶስቱን ብቻ እንወስዳለን ማለት። ከዛ okay እንለዋለን ማለት ነው። አሁንም execute አደረገው። በዚህ መልኩ ሌሎቹንም ሙሉ በሙሉ variable ኦቻችን የተዘረዘሩትን እዚህ ጋር ያሉትን list of variables በዚህ መልኩ transform እያደረግን እንሄዳለን። አሁን analyze እንግባና descriptive frequency የሚለው ውስጥ ገብተን እነዚህ ቅድም ያስገባናቸውን በሙሉ ወደዚህ እንመልስና አሁን execute ያደረግናቸውን ወይም ደግሞ አዲስ የፈጠርናቸውን variable ኦች እንመልከታቸው። Trans P ሁለት፣ account ሁለት እና effic ሁለት እነዚህ አዲስ የፈጠርናቸው variable ኦች ናቸው ማለት ምን ማለት ነው? ሶስት ሶስት እዚህ ጋር transparent አንድ፣ transparent ሁለት፣ transparent ሶስት የነበሩትን variable ኦች አንድ አረኳቸው። እነዚህኞቹን accountability እስከ ሶስት የተጠየቁትን ጥያቄዎች ደግሞ account ሁለት ብዬ አንድ variable አረኳቸው ማለት። ያ ማለት የሶስቱን ምላሽ mean ወስደን አንድ variable create እንደማድረግ ማለት። በመቀጠል efficiency ላይ ያየናቸው እነዚህ ሶስቱን ጥያቄዎች አንድ አደረግኳት ማለት ነው። ምንድነው? Mean ኡን ወስደን ከእያንዳንዱ ያለውን contribution ወስደን አንድ variable መስራት። ከዛ በኋላ ይችን ወደዚህ አስገብተን okay ብንል የሚኖረን ስንት ነው ማለት ነው? የሚኖረን ሶስት table ብቻ ይሆናል ማለት ነው። እንዴት variable transform እንደምናደርግ በዚህ መልኩ መረዳት እንችላለን ማለት ነው። ሌላው የምናየው ነገር ምንድን ነው? Analyze እንገባና እያንዳንዱ variable ምን ያክል data ው ወይም ተቀባይነት አለው የሚለውን ደግሞ ስንመለከት እዚህ ጋር ገብተን እስኪ scale measurement አድርገን reliability analysis እንመልከት። ይሄ data ምን ያክል reliable ነው፣ ምን ያክል fake አለመሆኑ፣ internal consistency ው፣ አንዱ ጥያቄ ከሌላኛው ጥያቄ ጋር ተግባብቶ የመጠየቅ አቅሙ ምን ያክል ጥሩ ነው የሚለውን check ለማድረግ እዚህ ጋር መጥተን scale የምትለውን click እናደርጋለን። Then reliability analysis የሚለውን ከነካን በኋላ እዚህ ጋር መጥተን variable ኦቹን መውሰድ ማለት ነው። እንዳለ select እናድርገውና ማይፈለጉ variable ኦችን መልሰን ወደዚህ ማምጣት እንችላለን። ለምሳሌ ጾታ፣ እድሜ፣ የትምህርት ደረጃና ልምድ፣ የስራ ልምድ አያስፈልጉም። እዚህ እናወጣቸውና የቀሩትን variable ኦች ግን በትክክል measure እያደረጉልን ስለመሆናቸው ለማወቅ እነዚህ transform የተደረጉ variable ኦች ስለሆኑ ነው የምመልሳቸው። Original ኦቹ እነዚህ ናቸው። ስለዚህ እነዚህ variable ኦች በትክክል ልናጠና የፈለግነውን ጥናት measure እያደረጉልን ነው ወይ የሚለውን ለማወቅ እነዚህን ከዚህ ካስገባን በኋላ ስታስቲክስ ውስጥ ገብተን click እናደርጋለን። ከዛ በጣም outliers የሆነ ወይም የማይፈለግ ጥናቱን ሊያወርድ የሚችል variable ካለ እሱን ከጥናታችን እንድናስወግደው እዚህ ጋር መጥተን scale if item deleted የምትለውን እችን option click አድርገን እናበራለን ማለት። ከዛ በኋላ ምንድነው የምናደርገው? Continue ብለን okay እንላለን ማለት ነው። አሁን እዚህ ጋር ማሳያችሁ እያንዳንዱ የጠየቅናቸው ጥያቄዎች በሙሉ እዚህ ውስጥ ገብተዋል ማለት ነው። እንግዲህ ፕላን እንደገለጸው Cronbach alpha ውጤት ከ 0.7 በላይ ከሆነ መጠይቃችን strong ነው ወይም internal consistency አለው ወይም ደግሞ violate አያደርግም። እንግዲህ ፕላንት ምንድን ነው የሚለው? የ internal consistency ከ 0.7 በላይ ከሆነ accepted ነው ብሎ ስላስቀመጠልን እዚህ ጋር ውጤቱ ደግሞ የሚያሳየን የ Cronbach alpha ውጤት 0.7898 ስለሆነ accepted ነው ማለት ወይም ደግሞ እዚህ ውስጥ ከተዘረዘሩት variable ኦች መካከል outliers ያለው ወይም ደግሞ violate የሚያደርግ data ችንን የለም ማለት። ግን if item deleted ቢሆን ከዚህ ውጤት በላይ የተሻለ የሚመጣ ይኖራል ወይ ብለን ስንመለከት እዚህ ጋር ከ 0.798 በላይ ውጤት ካለ እንመልከት። እዚህ ጋር ስንመለከት ምንም የሚበልጠው የለም ማለት ነው። ስለዚህ ምንም አይነት data ማጥፋት አይጠበቅብንም ማለት። So በዚህ መልኩ analysis check ማድረግ፣ data ችንን ትክክለኛ መሆኑን check ማድረግ እንችላለን ማለት። ከዚህ ባለፈ ልንመለከተው የምንችለው ደግሞ ምንድን ነው? በሴትና በወንድ መካከል የ accountability ወይም የ transparency ወይም ደግሞ የ efficiency ልዩነት አለ ወይ ብለን ደግሞ ማወቅ ከፈለግን እዚህ ጋር compare mean ሚል አለ። Compare mean በሚለው ውስጥ እንገባና በሴትና በወንድ መካከል ልዩነት አለ ወይ የሚለውን test ለማድረግ የምንጠቀመው measurement እዚህ ጋር መጥተን independent sample t test ነው የምንጠቀመው። ሁለት ከሆኑ የምናወዳድራቸው ነገሮች independent sample t test እንጠቀማለን። ከሁለት በላይ ከሆነ ደግሞ one way ANOVA ን እንጠቀማለን። ስለዚህ ሴት ወንድ የሚለው ሁለት group ብቻ ስለሆኑ independent sample t test ወስደን measure እናደርጋለን ማለት። ለምሳሌ grouping ኦቹ እነማን ናቸው? ሴት ወንድ የሚለው ነው እዚህ ጋር እናስገባለን። ቅድም እዚህ ጋር data ስንሞላ ሴት ወይም ወንድ የሚለው ምን ብለን ነው value የሰጠነው? አንድ እና ሁለት በሚል ስለሰጠነው እዚህ ጋር define group እያለን ነው። ስለዚህ ሴት እና ወንድ የሚለውን የለካንበት አንድ ወይም ሁለት በሚል ቁጥር ስለሆነ define ስናደርግ group አንድ አንድ ነው፣ group ሁለት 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 ነው። ሴት ወንድ ብለን የሰጠነው ወይም እዚህ ጋር value የሰጠናት ነገር ማለት። ከዛ continue እንለዋለን። በመቀጠል እዚህ ጋር ምንድን ነው test ማድረግ የምንፈልገው? ቅድም ያመጣናት transparent አንድ እና accountability ሁለት and efficiency፣ በእነዚህ ነገሮች ላይ በሴትና በወንድ መካከል ልዩነት አለ የለም የሚለውን ነው check ማድረግ ያለብን። ስለዚህ ወደዚህ እናስገባለን። እዚህ ጋር define አድርገናል group ኣችንን። Option ውስጥ ምንም excluded የሚለውን ይህም እንዳለ ይቀመጣል ማለት ነው። Okay እንለዋል። እዚህ ጋር okay ስንለው የ independent sample t test ውጤት መጣልን ማለት። Is there difference? ሴት መሆንና ወንድ መሆን transparency ላይ ልዩነት አለው ወይስ የለውም የሚለውን ስንመለከት እዚህ ጋር equal variance assumed እና equal variance not assumed የሚላል። ሁልጊዜ መመልከት ያለብን equal variance assumed የሚለውን፣ not assumed የሚለውን አንጠቀምም ማለት። ስለዚህ በዚህ በኩል ስለ transparency በሴትና በወንድ መካከል ልዩነት አለ ወይ የሚለውን ለማየት እዚህ ጋር መጥተን significance level ኡን two tailed የሆነውን እንመለከታለን ማለት። ስንመለከት 0.004 ነው። ስለዚህ ወንድ ወይም ሴት መሆን በ transparency ጉዳይ ላይ ልዩነት አለ እያለ ነው። ልዩነት አለ ማለት ወይ ሴቶች ወይ ወንዶቹ በዚህ ጉዳይ ላይ ታማኝነታቸውን ያመላክታሉ ማለት። ስለዚህ በምን ያክል mean difference ነው ደግሞ ያላቸው የሚለውን ስናይ mean difference ኣቸው እዚህ ጋር ብዙ ጊዜ negative ቢመጣ sign ነው፣ መውሰድ ግን ያለብን positive እንደሆነ ነው እና 0.40945 ሚል ልዩነት አለ እያለን ነው። በ accountability ጉዳይ ብንመለከት ደግሞ ምንድነው? Significance level 0.020 አለች፣ which means ከ0.05 በታች ነው እና 0.0 መጥቷል። Significance ነው ማለት level ላይ አለ ማለት። Efficiency ላይም ስንመለከት እንዲሁ ምንድን ነው የሚያመላክተን? በፍጹም እያለን ነው። Because 0.259 ከ0.5 በላይ በመሆኑ ምንም አይነት ልዩነት የለም እያለን ነው። ስለዚህ ልዩነት ከሌለው ወደ mean difference አንሄድም፣ እዚሁ ጋር ያበቃል ጉዳዩ ማለት ነው። ስለዚህ በምን በምን ጉዳዮች ነው? በ transparency እና በ accountability ጉዳይ ሴትና ወንድ መሆን ልዩነት አለው እያለ ውጤቱ እዚህ ጋር እያመላከተን ነው ማለት ነው። Mean difference ኣቸውንም እዚህ ጋር ያመላክተናል ማለት ነው። እስኪ በእድሜ measure እናድርገው።
Analysis ውስጥ ገብተን mean የሚለው ጋር እንገባለን። ከዛ በመቀጠል እዚህ ጋር one way ANOVA ን click እናደርጋለን። እዚህ ጋር transparent two የምትለውን እዚህ ጋር አስገብተናል።
እድሜን ደግሞ እዚህ ጋር አስገብተናል ማለት ነው። ስለዚህ transparent ላይ እድሜ factor ነው ወይ ያመጣል ወይ፣ በታማኝነት ጉዳይ እድሜ factor ነው ወይ አለው ወይ የሚለውን ነገር check ስናደርግ እነዚህን እዚህ ጋር እናስቀምጣለን። ይችን እንደዚች አድርገን ነው ወደዚህ የምናመጣት። Transparent ንም እንደዚሁ እዚህ ጋር እናስገባለን ማለት ነው። ከዛ በመቀጠል okay እንለዋለን። Okay ስንለው እንግዲህ ውጤቱ እንደዚህ ይመጣልናል ማለት ነው። እዚህ ጋር significance level ኡን መጥተን ስንመለከት sig 1.117 መጥቷል። ይሄ ማለት ምን ማለት ነው? ከ0.05 በላይ ስለሆነ transparent ወይም የታማኝነት ጉዳይ በእድሜ ምንም አይነት ልዩነት ወይም factor እንዳልሆነ እያመላከተን ነው ማለት ነው። ነገር ግን ይችኛዋ significance ወይም ከ0.05 በታች ሆኖ ቢሆን እዚህ ጋር በእያንዳንዱ እድሜ ምን አይነት ልዩነት አለ የሚለውንን ያመጣልን ነበር ማለት ነው። ይህ ማለት ምንድን ነው? Post hoc test ይባላል። ይህን ደግሞ የምናውቅበት እዚሁ ራሱ ላይ analyze ውስጥ ገብተን compare mean one way ANOVA then እዚች ጋር post hoc ን click እናደርግና እዚህ ጋር እንደምታዩት ይችን turnkey የምትለውን active እናረጋታለን። ይህን አደረግን ማለት ምንድን ነው? ውጤቱ እንደዚህ ሲመጣልን በየትኛው የ age group ልዩነት እንዳለው እንዲያሳየን ያስችለናል ማለት ነው። Group አድርጎ ያስቀምጥልናል ማለት ነው። ስለዚህ one way ANOVA significance በሚሆን ጊዜ post hoc test ደግሞ በየትኛው group ነው፣ ከዚህ በተቀመጡት የ age group ኦች ላይ የትኛው ላይ ነው significance difference ያለው የሚለውን exactly ወይም ደግሞ ትክክለኛውን የ age category ወይም group ያሳየናል ማለት ነው። ስለዚህ አሁን ያሳየን የመጣልን ውጤት insignificance በመሆኑ ወደ post hoc test ማንበብ አንሄድም ማለት ነው። ነገር ግን ይሄኛው significance ሆኖልን ቢሆን ወደዚህ ማንበብ እንመጣ ነበር ማለት ነው።
በቀጣይ ሌሎችን ክፍሎች ይዤላችሁ እመጣለሁ። ለዛሬ እዚህ ላይ ይብቃን። በቀጣይ ይዤላችሁ የምቀርባቸው ሌሎች ጥናታችንን ሊያግዙ የሚችሉ ሶፍትዌሮች ይኖራሉ። ከእነዚህም መካከል Grammarly እና EndNote የተሰኘውን የ citation software የማሳያችሁ ይሆናል። Grammarly እንግዲህ እያንዳንዱን grammar issue በጥናቶቻችን ውስጥ እንዳይኖሩ፣ የ grammar ስህተቶች እንዳይኖሩ የሚያስተካክልልን ሶፍትዌር ነው። እሱን እንዴት ከ Word ጋር integrate በማድረግ ልንጠቀም እንደምንችል በደንብ አድርጌ ማሳያችሁ ይሆናል። ከዛ ባሻገር reference እና citation በጥናት ውስጥ በእጅጉ የሚያስፈልግ ጉዳይ ነው። ፈታኞች ወይም examiner ኦች እንዲሁም አማካሪዎች በተደጋጋሚ ጊዜ comment የሚሰጡት በትክክል cite አልተደረገም፣ በትክክል reference አልተቀመጠም የሚሉ ጉዳዮችን ያቀርባሉ። እነዚህን ጉዳዮች ደግሞ ቀለል ባለ መንገድ እንዴት ነው መጠቀም የምትችሉት የሚለውን የማሳያችሁ ይሆናል።
ከወደዳችሁት like፣ share፣ comment፣ subscribe በማድረግ ትብብራችሁን አሳዩን። እናመሰግናለን። Bye bye።